ሰላም ዩቲዩብ ላይ ነው የመጣችሁት፣ እንኳን ደህና መጣችሁ። በኦንላይን ቪዲዮ እየሰራችሁ ለሌሎች ሰዎች የምታቀርቡ ወይም content create የምታደርጉ ሰዎች ብታዩት ይጠቅማል ብዬ የማስበው ነገሮች በጠቅላላ አካፍላችኋለሁ። ከጀማሪ ተነስቶ ትልቅ ደረጃ ለመድረስ ያሉ ብዙ ጥረቶች እንዳሉ እናውቃለን። ቀላል የሚመስሉ ግን የሚሰሩ ሰዎች የሚያውቋቸው ብዙ ነገሮች አሉ። አምስት ነጥቦችን ባካፍላችሁ፣ ጀማሪ YouTuber ስትሆኑ የምንሰራቸውን ስህተቶች ባካፍላችሁ፣ ጀማሪ ስትሆኑ ይህን እኛ የሰራነውን ስህተት እንዳትደግሟቸው ይሆናል። የመጀመሪያው ትዕግስት ማጣት ነው። በነገራችን ላይ ያጀማመራችሁ ሁኔታ ይወስነዋል። ለምሳሌ አንዳንድ ሰው የሚጀምረው ያለውን ሀሳብ ለማካፈል ብሎ ይጀምርና ከዛ በኋላ ሁኔታዎቹ መንገድ እየሰሩ የተለያየ ቪዲዮዎችን ከዛ በኋላ earn እያደረገ ይሄዳል። አንዳንድ ሰው ደግሞ የመጀመሪያ target ኡ ብር make ለማድረግ አስቦ የሚከፍት አለ። እንግዲህ እኔ የምነግራችሁ በሁለቱም መንገድ ሂዱ። ትዕግስት አስፈላጊ ነገር ነው። ቪዲዮአችሁ ከ0 subscriber፣ 1000 subscriber፣ 4000 ሰዓት፣ ከዛ በኋላ 10,000 ሰው ተመልክቶት monetize ደረጃ እስኪደርስ ድረስ consistency እና ትዕግስት በጣም አስፈላጊ ነገር ነው። የምትሰሩትን ነገሮች በጠቅላላ የምታደርሱት ለሰዎች ነው። ሰዎች እንዲቀበሉት ያንን ነገር እንዲያዩላችሁ ጥረት ያስፈልጋል። ስለዚህ ይሄን ማድረግ አለባችሁ። መጀመሪያ በውስጣችሁ ሊኖር የሚገባው የምትደርሱበትን ዓላማ በትዕግስት እንደምትደርሱ አስባችሁ ምንም ያህል ጊዜ ቢፈጅባችሁ ያንን ነገር ባለመልቀቅ በትዕግስት መስራት ነው። ይህ የዩቲዩብ ጀማሪዎች የመጀመሪያ ችግር ነው ብዬ የማስበውን ነው ያካፈልኳችሁ። ሌላው ያላችሁ የካሜራ ብዛት፣ የ light አይነት ወዘተ ዩቲዩብ በመስራት ውስጥ አስፈላጊ ነገር ነው ብላችሁ የምታስቡ ሊኖር ይችላል። በጅማሮ ስትኖሩ ይሄ ስለሌለኝ ነው፣ ይሄ እኮ ስላለኝ ነው ብላችሁ ልታስቡ ትችላላችሁ። ይህ ግን ስህተት ነው። ማንኛውም አሁን smart ስልኮች አሉ። Smart ስልኮቹ በ HD quality ነው የሚቀርጹት። ከዛም 4K የሚቀርጹ አሉ። እሱ ስልክ ካላችሁ በቂ ነው። Light ስትፈልጉ መስኮታችሁን ከፍታችሁ ብርሃን ታገኛላችሁ። የመስኮታችሁን ብርሃን መጠቀም መቻል አለባችሁ። Sound ኣችሁ ጥራት እንዲኖረው ደግሞ ካሰባችሁ ጸጥ ያለ ሰዓት ጠብቃችሁ record ማድረግ አለባችሁ። ስለዚህ ብዙ gear አያስፈልግም ማለት ነው። ብዙ መጠቀሚያ እቃ፣ light እዚህ ጋ፣ እዚህ DSLR ካሜራ ፊት ለፊታችሁ በጣም ቆንጆ የሆነ background setup ምናምን ስላረጋችሁ አይደለም የእናንተ የዩቲዩብ ቻናል ትልቅ ደረጃ መድረስ የሚችለው። ብዙ የውጭ ሀገር ያሉ YouTuber ኦችን ስትመለከቱ የተነሱበትና የመጀመሪያው መነሻቸው እጅግ በጣም የሚገራርም ነው። ሁኔታዎች እየገፏችሁ የሚያስፈልጓችሁን equipment ራሳችሁ እንድትሞሉ በሰራችሁበት ራሱን እንዲተካ ታደርጋላችሁ። በስልካችሁ ትጀምራላችሁ። ጎበዝ እየሆናችሁ ሰዎች ወደ እናንተ እየመጡ ሲሄዱ DSLR የምትፈልጉትን ካሜራ ትገዛላችሁ፣ light፣ soft box ትገዛላችሁ፣ የምትፈልጉትን ማድረግ ትችላላችሁ። በመጀመሪያ ግን ይህ በመሟላቱ ነው ሰው ያጣሁት ያገኘሁት የሚል እሳቤ ካላችሁ ይሄ ስህተት ነው። በስልካችሁ ነው መቅረጽ የምትፈልጉትን ነገር በጥራት እንድትሰሩ ያገለግላችኋል። ድምፅ በጣም አስፈላጊ ነገር ስለሆነ ለድምፅ የሚሆን mic እንዲኖራችሁ ካስፈለገ ያንን neck mic ገዝታችሁ በስልካችሁ ላይ ሰክታችሁ መጠቀሙ የሚበጅ ነገር ነው። ሌላ post የምታደርጉበት ጊዜ ነው። አንድ ወስናችሁ በሳምንት አንዴ post የምታደርጉ ከሆነ፣ በሳምንት ወይ ሁለቴ ወይም በየ3 ቀኑ ወይም በየ2 ቀኑ post የምታደርጉ ከሆነ ያንን ጠብቃችሁ ለረጅም ልክ ስታገኙ የሆኑ ቪዲዮዎችን ስናገኝ አንድ የመደዳ post አድርጎ ከዛ አንድ ወር መዝጋት፣ ይሄ ወደ እናንተ የሚመጡ subscriber ኦች እንዲያጡ ወይ ደግሞ ከእናንተ አንዳች ነገር አስበው ነው subscribe የሚያደርጉት። ስለዚህ ያንን subscribe ያደረጉ ሰዎችን ወደ እናንተ ጋር ሌሎች ተገፍተው እንዳይመጡ ያደርጋል። ስለዚህ post ስታደርጉ በአንዴ መልቀቅ ሳይሆን በተቻላችሁ መጠን consistency እንዲኖራችሁ በሳምንት አንዴ ከሆነ በሳምንት አንዴ፣ ሁለቴ ከሆነ ሁለቴ post እያረጋችሁ እያረጋችሁ ሰዎችን engage ወደ እናንተ እንዲቀርቡ ማድረግ ትችላላችሁ። አዳዲስ YouTuber ኦች የምትመለከቱ ማለት ነው። Otherwise በአንድ ቀን ብዙ post አድርጋችሁ ከዛ በኋላ ለሚቀጥሉ ሳምንታት ደግሞ ጸጥ የምትሉ ከሆነ የ recommendation ኣችሁ በጣም ውርድ ስለሚል ወደ እናንተ የሚመጣው የሚገፋው ተመልካች አይመጣም ወደ እናንተ ጋር። ስለዚህ subscribe የሚያደርጋችሁ የ view መጠናችሁ፣ የተመልካች መጠናችሁ እየቀነሰ ይሄዳል። ስለዚህ ይህ ጀማሪ ስትሆኑ ማድረግ ያለባችሁ ቪዲዮዎቻችሁን በምትወስኑት ጊዜያት post በማድረግ ብዙ ሰዎች ወደ እናንተ ጋር እንዲመጡ ማድረግ ያስፈልጋል። ስለዚህ consistency በጣም ወሳኝ ነገር ነው የምትፈልጉት ደረጃ ለመድረስ። ሌላው ማካፍላችሁ በቀላሉ ብዙ ሰዎች ሂስ የሚያደርጓችሁ፣ የሰራችሁትን ነገር የሚያዋርዱ፣ ጎዶሎ ጎናችሁን የሚነግሯችሁ በጣም ጥሩ ነው። ይሄን መቀበል፣ ማመን፣ ለመሻሻያ መጠቀም መቻል አለባችሁ። እነዚህ ሰዎች የሚነግሯችሁን ነገሮች በጠቅላላ እናንተን የሚሰብር ከሆነ የምትፈልጉበት ቦታ እንዳትደርሱ ስለሚያደርጋችሁ የሚነገራችሁን comment ኦች በጠቅላላ ማሻሻል የምትችሏቸው ነገሮች ካሉ ማሻሻል፣ ማሻሻል የማትችሏቸው ለመስበር ወይ ደግሞ አንዳንድ ሰው በቃ መጥፎ ነገር ዝም ብሎ መናገር የሚወድ ሰው አለ። ዝም ብላችሁ ያንን እንዳልሰማ ማለፍ ነው ያለባችሁ። ስለዚህ በነዛ ሰዎች ተሰብራችሁ እንዳትቀሩ ማሰብ መቻል አለባችሁ። Perfect የሚባል ነገር የለም። ጅማሮ ላይ ብዙ ህጸጾች አሉ። ጅማሮ ላይ አይደለም የምትፈልጉት ደረጃ እየሰራችሁ እንኳን የምትሰሩ ሰዎች ስለሆናችሁ እንከን ህጸጽ በላያችሁ ላይ ይከሰታል። ያንን ህጸጻችሁን እንከናችሁን ሲነግሯችሁ በመልካም ተቀብላችሁ ለመቀየር መሞከር ነው። አንዳንድ ሰው ደግሞ ለመስበር ቃላቶቹ እናንተን ለማገዝ ሳይሆን እናንተን ለመስበር የሚመስል ቃላቶች ያወጣል፣ ይሳደባል፣ በጣም የሚያስጠሉ ነገሮችን ሊናገር ይችላል። ያንን ግን በቀላሉ ምንም እንዳልሆነ አስባችሁ ወደ ጎን መጣል መቻል አለባችሁ። ይሄ በጀማሪነት ሰዓት የሚጎዱ ነገሮች ናቸው። ሌላው YouTube ቻናላችሁ ላይ የምትማሯቸውን ነገሮች በጠቅላላ የሰማችኋቸውን መተግበር መልመድ መቻል አለባችሁ። ከኋላ analytic ምንድን ነው? አልጎሪዝም ምንድን ነው? RPM ምንድን ነው? የምታውቋቸው ነገሮች በጠቅላላ ለማወቅ መጣር መቻል አለ። የማታውቁ ከሆነ ወይ ደግሞ የማትሞክሩ፣ ለምሳሌ የካሜራ angle ኡ እዚህ ጋር ከሆነ ለመቀየር መሞከር መቻል፣ ሁሉን ነገሮች እየቀያየራችሁ በመሞከር ውስጥ ነው። ሰዎች በዚህ በምትሞክሩበት ሰዓት ያልተመቸ ነገር ሊናገሯችሁ ይችላሉ፣ ግን ያንን accept ማድረግ አለባችሁ። ካልሞከራችሁ፣ አይነቶችን ካላሰባችሁ፣ angle ኣችሁን ካላስተካከላችሁ፣ የምትሰሩትን አይነት ነገሮች test ካላረጋችሁ የምትፈልጉትን ከእናንተ ጋር fit የሚያደርገውን ነገር በቀላሉ ላታገኙ ትችላላችሁ። ስለዚህ niche ኣችሁ ወይም የእናንተ መፍጠር የምትፈልጉትን content አይነት አስባችሁ መድረስ የምትፈልጉትን ሰዎች ለመድረስ የተለያዩ ሙከራዎችን ማድረጋችሁን መዘንጋት የለባችሁም። የምታውቁትን እውቀት ደግሞ ወደ መሬት መተርጎም መቻል አለባችሁ። የሆነ editing ስታሉ ያንን editing በቪዲዮቻችሁ ላይ ማወቅ፣ መስራት፣ መተግበር፣ የሚያመጣውን effect ማየት፣ ከዛ በኋላ እንደዛ እየተማራችሁ ነው የምትፈልጉት ደረጃ መድረስ የሚያስችላችሁ። ስለዚህ በ YouTube ቻናሌ ላይ ሀሳብ አስተያየት ካላችሁ በታች ብታስቀምጡ እጅግ በጣም ደስ ይለኛል። ሁላችንም እንድንማማርበት ስለሚያግዘን ነው። ይህ ነበረ። ለአዳዲስ ከሆናችሁ ግን የተለያዩ ቪዲዮ ላይ፣ YouTube channel ላይ ማንኛውም AdSense የምትፈልጓቸው Premiere Pro፣ እነዚህ ነገሮች አብረን መማራችን አይቀር ጉዳይ ነው። የተለያዩ ሰዎችም እዚህ ቻናል ላይ እየመጡ የራሳቸውን ለሌላ ሰው ይጠቅማል የሚለውን ነገር ያቀርቡላችኋል። እኔም እንደዛው ስለነበረን ጊዜ አመሰግናችኋለሁ። መልካም ጊዜ ለሁላችሁም። ሰላም ለእናንተ ይሁን። ሰላም ነው።